የካድሬው የፍቅር ደብዳቤ። መሰረት፣ ገና ስምሽን ስጠራው የሀገራችን የመሰረተ ልማት አውታሮች ዝርጋታ የደረሱበትን የላቀ ደረጃ እያስታወስኩ ልቤ ሐሴት ታደርጋለች። በዚህ ጊዜ እንኳንስ ከእርሷ ከስሟ ፍቅር ቢይዘኝ ምን ይገርማል ስል አስባለሁ። መሲ፣ ከሁሉ አስቀድሜ አንቺን የፈለግኩሽ ለጊዜያዊ ማሳለጫ ሳይሆን ቀጣይነት ላለው የፍቅር መሆኑን ልገልጽልሽ እወዳለሁ። የኔ ቆንጆ፣ ከመሬት ተነስቼ እንደማንም ጎረምሳ ዳሌሽን፣ ጸጉርሽንና አጎጠጎጤሽን አይቼ ብቻ የወደድኩሽ አይምሰልሽ። እንዲያ ስል ደግሞ አካላዊ ውበትሽ አይማርከኝም ለማለት አይደለም። አይኖችሽ ውስጥ ቅንነት፣ ታማኝነት፣ ግልጸኝነት፣ ተጠያቂነት፣ በስልጣን ያላግባብ አለመበልጸግ፣ በአጠቃላይ አስሩም የሥነ ምግባር መርሆች ይነበቡበታል። የጥርሶችሽ አቀማመጥና አደራደር በሀገራችን ያለውን የብሔር ብሔረሰቦችና ሕዝቦች በመፈቃቀድና በመቻቻል እንዲሁም በእኩልነት አብሮ መኖርን ይመስላል። ገበያ ተኮር በሆነው ግብርናችን የሚመረተው በማዳበሪያ ብቻ ሳይሆን በግብርና ኤክስቴንሽን ባለሙያዎች ልዩ እገዛ በቅሎ የሚዘናፈለውን የምርጥ ዘር ሰብልን በኢትዮጵያ ቴሌቪዥን የተከታተለ ሰው ጸጉርሽን ሲመለከት የት ነው የማውቀው ብሎ ግር ሳይለው አይቀርም። አንድ ናቸዋ። ጡቶችሽ የሽብር ጥቃትና ሕገ መንግስታዊ ስርዓት ለማፍረስ የሚሞክሩ የጎዳና ላይ ነውጠኞችን ለመከላከል ዘብ እንደቆሙ መንታ ፌዴራል ፖሊሶች ቀጥ ብለው ላያቸው ካሁን አሁን ተኮሱ የሚል ድንጋጤን ይፈጥራሉ። የኔ ቆንጆ፣ ምንም እንኳን የወገብሽ ቅጥነት ከሙስና ጽድት ብሎ አንድም ቀን ተገምግሞ እንደማያውቅ ባለስልጣን ቢሆንም ዳሌሽን ልብ ብሎ ላስተዋለው ግን የሀገራችን ኢኮኖሚ የደረሰበትን የላቀ ደረጃ ማስታወሱ አይቀርም። የቁመትሽ ሎጋነት በኮከብ ያሸበረቀውን የፌዴራሉን ሰንደቅ ያስንቃል። እመቤቴ፣ ከላይ ከተገለጸው አካላዊ ውበትሽ በላይ ግን እኔን እጅግ የማረከኝ እውቀትሽና የውስጥ ውበትሽ ነው። ሁኔታሽን በተለያየ የግምገማ ሂስ እና ግለ ሂስ መድረኮች በነበረኝ ንቁ ተሳትፎ በመከታተል የላቀ እውቀት እንዳለኝ ለመረዳት ችያለሁ። እንደ ሻዕቢያ ሬዲዮ አጋነንክ ባትይኝ እውቀትሽ ከሲቪል ሰርቪስ ኮሌጅ ምሁር ይስተካከላል። አውቃለሁ የኔ ፍቅር፣ ይህ አይነቱ ችሎታ ልክ እንደ ዲሞክራሲ በአንድ ጀንበር የሚመጣ አይደለም፣ ወይም ደግሞ በተፈጥሮ ዝም ብሎ የሚሰጥ ጸጋም አይምሰልሽ። ይልቅስ ልማታዊ ባለሀብት የሆኑት ቤተሰቦችሽ ከማርና ከወተት በተጨማሪ በመልካም አስተዳደርና ስነ ምግባር ኮትኩተው ስላሳደጉሽ ነው። ውዴ፣ አንዳንዶች ስለ እኔ ያልተጨበጠ ወሬ በማውራት በልብሽ ውስጥ የጥላቻ ፖለቲካ እያቆሩ በእኔ በአፍቃሪሽ ላይም እንድትነሽ ሊያደርጉሽ ይችላሉ። በፍጹም እንዳትሰሚያቸው። እርግጥ ነው እነዚህ ሐሰተኞች በሐሰት ወሬ ተፈቃሪ በአፍቃሪ ላይ ለአመፅ በማነሳሳት ወንጀል እከሳቸዋለሁ። ከዛ በኋላ ጉዳዩ የፍርድ ቤት ይሆናል። እኔ የመንግስት ካድሬ ነኝ። የመንግስት ብቻ ሳልሆን የመረጠኝም ሕዝብ አገልጋይ ነኝ። እንዲህ ያለውን ሰው ስም ማጥፋት ታዲያ የመንግስት ስም ከማጥፋት በምን ይለያል? የመንግስት ስም ማጥፋት ደግሞ ከሀገር ክህደት ወንጀል ምንም ይለየዋል? ምንም የኔ ቆንጆ፣ ያው ነው። እናም ስለ እኔ የሐሰት ወሬ በማውራት በአመፅ እንድትነሽብኝ ያደረጉሽ ግለሰቦች በሀገር ክህደት ሲከሰሱ ሽማግሌ ካልደረሰላቸው በስተቀር የሞት ቅጣት ያስፈረድባቸዋል። በእርግጥ በሽማግሌዎቹ ብርቱ ጥረትና በመንግስታችን መሐሪነት የተነሳ ይቅርታን ሊያገኙ ይችላሉ። ቢሆንም ግን ይህ በሀገሪቱ ምን ያህል የህግ የበላይነት እንደሰፈነ በራሱ ለእኛ ትልቅ ድል ነው። ውዴ፣ ፍቅር ማለት በመፈቃቀር ላይ የተመሰረተ የጋራ የምክክር መድረክ ነው። እናም ይህንን መድረክ በጋራ መስርተን ዘላቂነት ያለው የፍቅር ቄጠማን እንድንቀነጥስ ስል ጥሪዬን አቀርብልሻለሁ። ከኔ ጋር አብሮ ለመኖር የምናስመዘግበው ፈጣን የፍቅር እድገት ለጎረቤቶችና የእኛንም መልካም ለሚመኙ ሁሉ ታላቅ ደስታ እንደሚሆን አይጠረጠርም። ይገርምሻል ውዴ፣ እንኳንስ አብረን መኖር ጀምረን ይቅርና እንዲሁም በሩቅ ስለ አንቺ በማስብበት ቅጽበት እንኳ ፍቅርሽ በልቤ ውስጥ ያስመዘገበው እድገት ገና ያየሁሽ ጊዜ ከነበረው ጋር ሲነጻጸር ወደ 11.2% ይደርሳል። የኔ ቆንጆ፣ ከዚህ በፊት እንኳንስ ፍቅርና ምንም ነገር ይገባበታል ተብሎ የማይታሰበውን የልቤን ገጠራማ አካባቢዎች ሁሉ የፍቅር ሽፋን ከ100% በላይ አዳርሶታል። ይህ ለእኔና የኔን መልካም ለሚመኙ ወዳጆቼ በሙሉ ጥሩ ዜና ነው። ስለሆነም የኔ ፍቅር፣ ጊዜ ማጥፋት ሳያስፈልግ እንደ ፓርላማ ለተከበሩት ወላጆችሽ አሉ የተባሉ የሀገር ሽማግሌዎችን ልኬ ያለምንም ቅድመ ሁኔታ አብረን መኖር መጀመር አለብን። ውዴ፣ ይህንን መልእክት ስልክልሽ ልብሽን በመሰረታዊ የአሰራር ሂደት ለውጥ የተቀላጠፈ የፍቅር አገልግሎት እንደምትሰጭኝ በመተማመን ነው። ከሰላምታ ጋር ልማታዊው አፍቃሪሽ።